ቀውመ ሰሙድ፣ የሰሙድ ህዝቦችን አላሁ ተባረከ ወተዓላ እንዴት እንዳጠፋቸው ታውቃላችሁን? ብስሚላህ ራሕማን ራሒም፣ አልሐምዱሊላህ አለዚ አክረመና ቢቢዕሰቲ ሰይዲና ሙሐመድን ኸይር ልአናም ወአርሰለ الرسل والأنبياء هداة مهديين يدعون إلى عبادته سبحانه ويحذرون من معصيته، والصلاة والسلام على من صلى بالأنبياء إماما وكان لهم ختاما، سيدنا محمد بن عبد الله وعلى آله وصحبه الطيبين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. ኢንሻ አላሁ ተባረከ ወተዓላ በዛሬው ደርሳችን ላይ የምናየው የነቢዩላህ ሳሌሕ ዓለይሂ ሰላም ቀውሞች በምን አይነት መልኩ እንደጠፉ ይሆናል። ከዚህ በፊት እንዳየነው የሳሌሕ ህዝቦች ምን ያክል ኩፍር ላይ የተጨማለቁ እንደነበሩ፣ ከዛም አልፎ ተርፎ ሙዕጅዛ እንዲከሰትላቸው በጠየቁት አይነት መልኩ ሙዕጅዛን ካዩ በኋላ አብዛኛዎቹ አለማመናቸውና እንዲሁም ያቺ የወጣቸውን ግመልም በምን አይነት መልኩ እንደገደሏት አይተን ነበር። ኢንሻ አላሁ ተዓላ በዛሬው ደርሳችን ደግሞ የምናየው እነዚህ ህዝቦችን አላሁ ተዓላ በምን አይነት መልኩ ነው ያጠፋቸው የሚለውን ይሆናል። ኢንሻ አላሁ ተዓላ ይህንን ደርስ በምንከታተልበት ሰዓት ንያችንን ለአላሁ ተዓላ እንድናደርግ አስታውሳችኋለሁ። بعد أن عقر قوم صالح عليه السلام الناقة التي حذرهم نبيهم من التعرض لها واستمروا على عنادهم وتكبرهم وعبادة الأصنام. እነዚህ የሳሌሕ ህዝቦች አላሁ ስብሓነሁ ወተዓላ ሙዕጅዛ አድርጎ ለነቢዩላህ ሳሌሕ የሰጣቸውን ናቃህን ግመልን እንዳይነኳት ካስጠነቀቋቸው በኋላና በኩራታቸው ከቀጠሉ በኋላ ቃለ ለሁም ሳሊሑን ዓለይሂ ሰላም፣ ነቢዩላህ ሳሌሕ እንዲህ አሏቸው፣ ለቀድ ሐዘርቱኩም ሚን አን ተመሱሃ ቢአዛ፣ እሷን በመጥፎ ነገር እንዳትነኳት አስጠንቅቄያችሁ ነበር። ወሃ አንቱም ኢቅተረፍቱም ልኢስመ፣ አሁን ደግሞ ይህንን ወንጀል ሰርታችኋል። ፈተመተዑ ፊ ዳሪኩም ሰላሰተ አያም፣ አሁን ባላችሁበት ሀገር ውስጥ አሁን ባላችሁበት አካባቢ 3 ቀን ያክል እንደፈለጋችሁ ሁኑ፣ 3 ቀን አላችሁ። የእቲኩም ባዕደሃ ልዓዛብ፣ ከ3 ቀን በኋላ ደግሞ ቅጣት በእናንተ ላይ ይመጣል አሏቸው። ወየሑሉ ዓለይኩም ልዒቃብ፣ እንዲሁም የአላህ ቅጣት በእናንተ ላይ ይሆናል። ዛሊከ ወዕዱን ገይሩ መክዙብ፣ ይህም የማይዋሽ የሆነ ቃል ነው አሏቸው። ወረግመ ሃዛ፣ ይህንን ከማለታቸውም ጋር ግን ነቢዩላህ ሳሌሕ ለህዝቦቻቸው 3 ቀን ነው የቀራችሁ ከማለታቸው ጋር ለም የቱቡ፣ ሱብሓነላህ፣ ተውበትን አላደረጉም። በል እስተመሩ ዐላ ባጢልህም፣ በል ባሉበት ባጢል ነገር ቀጠሉ። ወዘኑ ወዒደሁ ከዚበን፣ ወዒዱን አላሁ ተዓላ ያስፈራራቸውን የሆነውን ነገር እንደ ውሸት ቆጠሩት። ወተሕዚረሁ ቡህታናን፣ ነቢዩላህ ሳሌሕ ማስጠንቀቃቸውን ከምንም የተፈጠረና እንዲሁ የተፈበረከ ተራ ወሬ አድርገው አሰቡት። ወቃሉ ለሁ፣ እናም አሏቸው፣ ተሻአምና ቢከ ወቢመን መዐክ፣ ባንተና ካንተ ጋር ባሉ ሰዎች መጥፎን ነገር እንጂ ሌላን ነገር አላየንም አሏቸው። አላሁ ተዓላ በቁርአን እንደነገረን وقالوا يا صالح ائتنا بما تعدنا إن كنت من المرسلين፣ አንተ ሳሌሕ ሆይ አላህ የላከህ እውነተኛ ነቢይ ከሆንክ አላህ ቃል የገባውን ቅጣት እስኪያምጣ አሏቸው። በዚህ ብቻ አላበቁም። ثم إنهم اتفقوا على قتله وأهله፣ እሳቸውንና ቤተሰቦቻቸውን በመግደል ላይ ተስማሙ። ወተአመሩ ዐላ ዛሊከ ወተሓለፉ፣ በዚህም ላይ የተለያዩ ኹጣዎችን ያኒ ፕሮግራሞችን አወጡ። በተጨማሪም ቃልም ተገባቡ። ወተባየዑ ዐላ ሃዚህ ልሙአመራ፣ በዚች ሙዓመራህ ላይ እሳቸውንና ቤተሰቦቻቸውን በመግደል ላይ ሁሉም ተስማሙ፣ ቃል ተገባቡ። ولكن الله تبارك وتعالى أنقذ نبيه من كيدهم وتآمرهم። ላኪን አላሁ ተዓላ የነሱን ከይድ፣ የነሱን ቂም ይዘው በውስጣቸው መጥፎን ነገር ያሰቡትን ነገር አላሁ ተዓላ አበላሸባቸው፣ ነቢዩንም ከዚህ ከይድ ነፃ ወጣቸው። فأرسل على أولئك النفر الذين قصدوا قتله حجارة። እነዛ የተስማሙ የሆኑ ሰዎች፣ ያኒ ነቢዩላህ ሷሊሕንና ህዝቦቻቸውን በሳቸው ያመኑ ሰዎችንና ቤተሰቦቻቸውን ለመግደል የተስማሙ የሆኑ የተወሰኑ ሰዎችን አላሁ ተዓላ ሒጃራህ ድንጋይ ላከባቸውና ሁሉንም አጠፋቸው። እነሱም የጠፉት ቀውሞቻቸው ከመጥፋታቸው በፊት ነበር። ሱብሓነላህ። በዚህም አይነት መልኩ ወረደ ከይደሁም ፊ ንሑሪሂም፣ የእነሱን ከይድ የእነሱን መጥፎ ማሰባቸውን በእነሱ ላይ መለሰባቸው። ወባዕደ ኢንዛሪ ሰይድና ሷሊሕ ዓለይሂ ሰላም፣ ነቢዩላህ ሷሊሕ ዓለይሂ ሰላም ካስጠነቀቋቸው በኋላ፣ الذين كذبوا بالعذاب الذي يأتيهم بعد أن يتمتعوا في دارهم 3 أيام። ነቢዩላህ ሷሊሕ ቅድም እንዳልነው ህዝቦቻቸውን 3 ቀን ጠብቁ ብለዋቸዋል። 3 ቀን እንደፈለጋችሁት ሁኑ፣ ኒዕማ የምታገኙትንም ኒዕማችሁን በደንብ ተጠቀሙ፣ ብቻ ከ3 ቀን በኋላ ቅጣት ይመጣባችኋል ካሏቸው በኋላ እነዚህ ሰዎች አስበሑ የውመ አልኸሚስ፣ ኸሚስን አነጉ፣ የኸሚስ ቀን ማለት ነው። ወሁወ ልየውም አልአወል ሚን አያም ልኢምሃሊ ወነዝራ ወውጁሁሁም ሙስፈራ። ሱብሓነላህ። ይህ የመጀመሪያው ቀን ነው፣ ኸሚስ ቀን ማለት ነው። 3 ቀን ነው የተባሉት፣ ኸሚስ የመጀመሪያው ቀን ነበር። እና በሚነሱበት ሰዓት ጧት ከእንቅልፋቸው ሱብሓነላህ ከፍርሃታቸውና ከድንጋጤያቸው የተነሳ ፊቶቻቸው በጣም ቢጫ ሆነው ነበረ። ፈለማ አምሰው ናዱ አላ ቀድ መዳ የውሙ ሚን አልአጀል። ኸሚስ ቀኑ ካለፈ በኋላ ለይሉ ሲመጣ ሰዎች ብለው ተጣሩ። ይሄው አንድ ቀን እኮ አለፈ ብለው ተጣሩ። ثم أصبحوا في اليوم الثاني፣ በሁለተኛው ቀን እንደገና ጧት ሲነሱ፣ وهو يوم الجمعة፣ ጅሙዓህ ቀን ነበረ። ووجوههم محمرة፣ ፊቶቻቸው ደግሞ ከቢጫነት ወደ ቀይነት ተቀየረው ነበረ። فلما أمسوا نادوا ألا قد مضى يومان من الأجل። ጅሙዓ ቀን አልፎም ልክ አመሻሹ ሲመጣ ይሄው ሁለተኛ ቀን አለፈ አሉ። ثم أصبحوا في اليوم الثالث وهو يوم السبت። በሶስተኛው ቀን በቅዳሜ ቀን ሲነሱ ደግሞ ምን ሆነው ነበር የተነሱት? ሱብሓነላህ፣ ወውጁሁሁም ሙስወዳህ፣ ፊቶቻቸው ጥቁር ሆነው ነበር። ፈለማ አምሰው፣ በሚያመሹበት ሰዓትም ናደው አላ ቀድ መዳ አልአጀል፣ ይሄው ሶስተኛው ቀን እኮ አለፈ አሉ። ከዚህ በኋላ የሚጠብቁት ቅጣታቸውን ነው። ፈለማ ካነ ሰቢሐቱ የውም አልአሐድ፣ የእሁድ ቀን በሚሆንበት ጊዜ ደግሞ ተአሀቡ ወቃዓዱ የንተዚሩነ ማዛ ሰየሑሉ ቢህም ሚን አልዓዛብ፣ ቁጭ ብለው መጠባበቅ ጀመሩ። አሁን የሚመጣው ቅጣት ምንድን ነው የሚለውን ነገር ለማየት ማለት ነው። ወላ የድሩነ ከይፈ የፍዐሉ ቢህም፣ ምንድን ነው ያ ቅጣት አያውቁም። ወላ ሚን አይ ጂሀትን የእቲህም አልዓዛብ፣ በየትኛው አቅጣጫ ነው ያ ቅጣት የሚመጣው? ከሰማይ ነው? ከመሬት ነው? ከምንድን ነው? ምንም የሚያውቁት ነገር የለም። ፈለማ አሽረቀት ሸምሱ፣ ፀሐይ በወጣችም ጊዜ ጃአትሁም ሰይሐቱ ሚን ሰማእ፣ እሁድ ጠዋት ፀሐይ በወጣች ሰዓት ከሰማይ አንድ ድምፅ መጣ። ሚን ፈውቅህም፣ ከላያቸው ላይ አንድ ድምፅ መጣ። ወረጀፈት ሚን ተሕትህም፣ ከስርም ድረስ ያክል ተሰማቸው፣ በስርም የሚወጣ ያክል መስሎ ተሰማቸው። ፈፋضት አርዋሑ ሃኡላኢ ልካፊሪን ወዘሀቀት ንፉስሁም፣ የነዛ የካፊሮች ሩሕም በዚህ ድምፅ ከባድነት የተነሳ ከሰውነቶቻቸው ወጣች፣ ሁሉም ሞቱ።
ወሰከነት ልሐረካት ወሀደአት ልአስዋት፣ እንቅስቃሴዎችም ተረጋጉ፣ ድምፁም ጸጥ አለ። ወአስበሐ ሃኡላኢ ልካፊሩነ ፊ ዲያሪህም ጃሲሚን፣ እነዛም ካፊሮች ሀገሮቻቸው ላይ እዛው ሀገራቸው ላይ ጃሲም ሆነው جثثا لا أرواح لها ሩሕ የሌለው አካል ብቻ ሆነው ሞተው ተገኙ። አላሁ ተዓላም በእነዚህ ሰዎች ላይ ያወረደውን ነገር ሲነግረን ምን ይለናል? ألم تر كيف فعل ربك بعاد إرم ذات العماد التي لم يخلق مثلها في البلاد وثمود الذين جابوا الصخر بالواد وفرعون ذي الأوتاد الذين طغوا في البلاد فأكثروا فيها الفساد فصب عليهم ربك سوط عذاب إن ربك لبالمرصاد። ይህንን አንቀጽ ዑለማዎች ሲፈስሩ ምን ይላሉ? ألم تر كيف فعل ربك بعاد إرم ذات العماد ማለት ባለፈው ደርሳችን እንዳየነው ከሳሌሕ በፊት የነበሩ ህዝቦች የዓድ ህዝቦች ናቸው። እናም ነቢዩን ሙሐመድ ዓለይሂ ሰላቱ ወሰላምን አላሁ ተዓላ ምን አላቸው? ألم تعلم يا محمد علما يوازي العيان في الإيقان። ألم تر كيف فعل ربك ማለት ሙሐመድ ሆይ ይህንን እርግጠኛ የሆነን እውቀትን እርግጠኛ የሆነን ነገር የሚያስይዝ የሆነን ታሪክ አልተመለከትክምን? አላየህምንም? ይላቸዋል አላሁ ተዓላ። كيف فعل ربك بعاد፣ በነዛ በዓድ ህዝቦች አላሁ ተዓላ ምን እንዳደረገ፣ إرم ذات العماد፣ እንዲሁም በዛች ዛቱል ዒማድ በሆነች የታላላቅ ምሰሶ ባለቤት በሆነችው ኢረም በምትባለው ከተማ ላይ አላህ ያደረገውን ነገር አልተመለከትክምን? አታይምን? አታስተነትንምን? አላቸው አላሁ ተዓላ። እንደምናውቀው የዓድ ህዝቦች ባለፈው እንዳየነው ከነቢዩላህ ሁድ ዓለይሂ ሰላም ጋር የነበሩ ናቸው። እነዚህ ህዝቦች በጣም ትልልቅ ቁሱሮችን ይገነባሉ ብለናል። ትልልቅ ቤቶችን ይገነባሉ ብለናል። በጅስምም ረዥማቸው 100 ክንድ ነው፣ አጭር የሚባለው ሰው ደግሞ 60 ክንድ ነው ብለን የተለያዩ ነገራቶችን አይተናል። ዑለማዎች እዚህ ላይ የሚጠቅሱት ነገር ምን አለ? ስለ እነዚህ ስለ ዓድ ህዝቦች፣ የዓድ ህዝቦች ሁለት መሪዎች ነበሯቸው ይላሉ። እነሱም ሸዳድ እና ሸዲድ የሚባሉ ሁለት ወንድማማቾች ነበሩ። ሸዲድ የሚባለው በሚሞትበት ሰዓት ወደ ሸዳድ ሄደ ማለት ነው። ይህም ሸዳድ የተባለው ሰው ዱንያም በሙሉ ምን አድርጎ ነበረ? መልኮ ነበረ። የተለያዩ ነገራቶችንም አድርጎ ነበር። ከዛም ስለ ጀነት በሚሰማበት ሰዓት ፈቃለ አብኒ ሚስለሃ፣ ጀነትን የምትመስል እዚህ ዱንያ ላይ እገነባለሁ ብሎ ተነስቶ ነበር። ፈበና ኢረም፣ ኢረም የተባለችውን ሀገርም ገነባት። ፊ ባዕድ ሰሓሪ ዓደን፣ በዓደን ያኒ ዓደን የምንላት ያኒ ኤደን የምንላት የየመን ከተማ ነች። በእሷ አካባቢ በሚገኝ በአንድ በረሃ ላይ ነበረ ይህችን ከተማ የገነባት ይህ ሸዳድ የተባለው ሰው። ይህችን ከተማ በሚገነባበት ሰዓት የገነባት ፊ 300 ሰነህ ነው ይላሉ ዑለማዎች። በ300 ዓመት ያክል ጊዜ ነበር ገንብቶ የጨረሳት። ወካነ ዑምሩሁ 900 ሰነህ፣ ዑምሩ ደግሞ የሱ እድሜው ደግሞ የሱ 900 ዓመት ነበረ። ይህች መዲና በጣም ትልቅ ከተማ ነች። ህንፃዎቿ የተገነቡት በሚገርም ሁኔታ፣ ያው ስለ ጀነት ሰምቶ አይደለም የገነባት፣ ህንፃዎቿ የተገነቡት በወርቅና በብር ነው። መዲና ነው። መዲና ስንል አንድ ሁለት ቤት አይደለም፣ አንድ ከተማ ሙሉ ነው። ይህንን አንድ ከተማ በሙሉ ቤቶቻቸውን የገነባው ከወርቅና ከብር ነበረ። ወአሳጢኑሃ ሚን አዘበርጀድ ወልያቁት ወፊሃ አስናፉ ልአሽጃሪ ወልአንሃር፣ እንዲሁም መንገዶቿና የተለያዩ ማስዋቢያዎቿ ደግሞ ዘበርጀድና ያቁት ከተባሉት ከከበሩ ድንጋዮች ነበረ። ወፊሃ አስናፉ ልአሽጃሪ ወልአንሃር፣ የተለያዩ ወንዞችና ዛፎችም ያሉባት ትልቅዬ የምታምር የሆነች ከተማ ነበረች። ወለማ ተመ ቢናኡሃ፣ ይህችን ከተማ ጨርሶ ከገነባ በኋላ ሳረ ኢለይሃ ቢአህሊ መምለከቲሂ፣ ወደዚች ከተማ ሄዶ እዛች ከተማ ላይ ለመኖር በሚሄድበት ሰዓት አንድ ቀን ከነለይሉ ርቀት ሲቀረው بعث الله عليهم صيحة من السماء فهلكوا። እነዚህ ሰዎች በሙሉ ወደ ዝች ከተማ የሄዱ የነበሩት አላሁ ተዓላ ይህንን ሰይሓ ልኮባቸው፣ ድምፅን ልኮባቸው በዛ ድምፅ አማካኝነት ጠፍተው ነበረ። ከዛም ከጊዜያት በኋላ ዓብዱላህ ብኑ ቁላባህ የተባለ ሰው ኸረጀ ፊ ጠለቢ ኢቢሊላህ፣ ይህንን ግመልን ለመፈለግ ብሎ ወጣ። አንድ ግመል ጠፍቶት ነበረ። ግመሉን ለመፈለግ ወጣና ፈወቀዐ ዐለይሃ፣ እዚች ከተማ ውስጥ ወደቀ፣ ገባ። ከዛም ፈሐመለ ማ ቀደረ ዐለይህ ሚማ ሰማ፣ እዛ ውስጥ ካሉ ነገራቶች የቻለውን ያክል ይዞ ወጣ። እንዳልነው ግንቦቿ፣ ቤቶቿ ከወርቅ፣ ከብር፣ ከዘበርጀድ፣ ከያቆትና ከሌሎችም የከበሩ ድንጋዮች የተገነባ ነበርና የቻለውን ያክል ይዞ ወጣ። ይህንንም ሁኔታ ሙዓዊያ ሰማና ይዞት አመጣው። ከዛ ሁኔታውን ወደ ከዓብ ወደ ተባለ ሰው ሄዶ በሚነግረው ሰዓት ይህም ከዓብ ምን አሉት ለሙዓዊያ? هي إرم ذات العماد፣ ይህች ኢረም የተባለች ከተማ ነች ዛቱል ዒማድ የተባለችው በማለት ነገሯቸው። ከዛም በዚህ ዘመን ውስጥ ያለ ሰው እንዲህ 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 አይነት ወስፍ ያለው ወደዚች ከተማ ይገባል ብሎ ነገረው። ያንን ሰው በሚያይበት ሰዓት ያ ያያት ሰው አይነት ሆኖ ተገኘ ማለት ነው። እናም ይህችን ከተማ ያያት ሰው አለ ማለት ነው። ላኪን አሁን ከሰዎች አይን ተጋርዳ ያለች የሆነች ከተማ ነች። አሁንም ድረስ አለች፣ ላኪን ከሰው አይን የተጋረደች ነች። ያኒ በወርቅ፣ በብር፣ በዘበርጀድ፣ በያቁትና በሌሎች የከበሩ ማዕድናት የተገነባች የሆነች እጅግ በጣም ውብ የሆነች ከተማ አለች ማለት ነው። ላኪን ሰዎች አሁን አያያትም ማለት ነው። አላሁ ተዓላም በቁርአን አስቀጥሎ ምናለን? التي لم يخلق مثلها في البلاد أي مثل عاد في قوتهم وطول قامتهم። በእነዚህ ዓድ ህዝቦችን የሚመስል በቁዋቸው በኃይላቸውም ሆነ በርዝመታቸው እነሱን የሚመስል ማንም አልተኸለቀም ነበር ይላሉ። በል አንዳንድ ዑለማዎች ምን ይላሉ? ርዝመታቸው 100 ክንድ ብቻ ሳይሆን 400 ያክል ክንድም ይረዝሙ ነበር ብለው የተናገሩ ዑለማዎችም አሉ። ሱብሓነላህ። ከዛም አላህ ምን አለን? አሁን ንግግራችን ስለ ሰሙድ ነውና وثمود الذين جابوا الصخر بالواد ይለናል አላሁ ተዓላ። እነዛም ሰሙዶች ሰኽርን ማለትም ቀጠዑ ሰኽረ አልጅባል የተራሮችን አለልትን የቆረጡ የሆኑ ሰዎች፣ ወተኸዙ ፊሃ ቡዩታ ተራራዎች ውስጥም ቤቶችን የገነቡ የሆኑ እነዚህ የሰሙድ ህዝቦች እነዚህም ምን እንደደረሰባቸው አስተንትኑ ብሎ አላሁ ተዓላ ነግሮናል። እንደሚባለውም قيل أول من نحت الجبال والصخور ثمود፣ ለመጀመሪያ ጊዜ ተራሮችን እየፈለፈሉ ቤቶችን የገነቡ እነዚህ የሰሙድ ህዝቦች ናቸውም ተብሏል። وبنوا 1700 مدينة፣ ሱብሓነላህ፣ 1700 ከተማዎችን ገንብተዋል። ከተማ ነው የተለያዩ 1700 ቤት አይደለም፣ 1700 ከተማዎችን ገንብተው ነበር። በል ዑለማዎች ምን ብለዋል? እነዚህም ኩሉሃ ሚነል ሒጃራ ከድንጋይ የተገነቡ ናቸው እነዚህ ከተማዎች በሙሉ ይላሉ። ሱብሓነላህ። እነዚህ ከተማዎች ደግሞ ዑለማዎች እንደሚናገሩት በይነል መዲነቲ ወሻም ነው ይላሉ። በመዲናህና በሻም ሀገር መካከል የሚገኙ የሆኑ ከተማዎች ናቸው። አሁን ድረስ የተወሰኑት አሰራቸው አለ ማለት ነው። እናም እነዚህን ሰዎች ምን እንዳደረገ ተመልከት በማለት ለነቢዩ ዓለይሂ ሰላቱ ወሰላም ቁርአንን አውርዶላቸዋል። ከዛም አስቀጥሎ አላሁ ተዓላ ስለ ፊርዓውንና ፊርዓውንን ይከተሉ የነበሩ ሰዎች ምን እንደተከሰተባቸውም ነግሮን መጨረሻም ላይ ፈሰበ ዐለይሂም ረቡከ ሰውጠ ዐዛብ ይለናል። ቅጣትም በእነዚህ ሰዎች ላይ በዓድ በሰሙድና በፊርዓውን ህዝቦች ላይ ምን እንደተከሰተ ቅጣት እንዳወረደባቸው አላሁ ተዓላ ነግሮናል ማለት ነው። በዚህ ዙሪያ ላይ በሐዲስ የመጣልን ነገር አለ ወይ የሚለውን ኢንሻ አላሁ ተዓላ ካፍታ ረፍት በኋላ ተመልሰን والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ንያችንን ለአላሁ ተዓላ እንድናደርግ አስታውሳችኋለሁ።
እንዳየነው አላሁ ተባረከ ወተዓላ እነዚህን የሰሙድ ህዝቦችን በዚህ አይነት መልኩ በድምፅ አጥፍቷቸዋል። ሰይዱና ጅብሪል ዓለይሂ ሰላም መጠው ጮሆባቸው ነበረ የጠፉት። በዚህም ዙሪያ ላይ አንዳንድ ዑለማዎች እንደተናገሩት ኢነ ቀውመ ሷሊሕን ዓለይሂ ሰላም፣ የሷሊሕ ህዝቦች፣ ለማ አስበሑ ፊ ልየውም ራቢዕ፣ በአራተኛው ቀን ጧሃት ላይ በሚያነጉበት ሰዓት፣ እንዳልነው ሐሙስም ጁሙዓም ቅዳሜም ከቆዩ በኋላ እሁድ ጧሃት ላይ ነበር ይህ ዓዛብ የወረደባቸውና ጧሃት በሚያነጉበት ሰዓትና ወርተፈዐት ሸምሱ፣ ፀሐይ ትንሽ ከፍ ስትል በሚያዩበት ሰዓት፣ ወለም የእቲሂም ልዓዛብ፣ እስከዛ ሰዓት ድረስ ቅጣት አለመውረዱን ሲያዩ፣ ظኑ አነ ላሃ ቀድ ረሒመሁም፣ አላሁ ተዓላ የማራቸው ያዘነላቸው መሰላቸውና ፈኸረጁ ሚን ቁቡሪሂም፣ ከቀብሮቻቸው ወጡ ይሉናል ከፊል ዑለማዎች። ያኒ ከቀብሮቻቸው ወጡ ሲባል ያኒ ተደበቀውባቸው ከነበሩበት ቦታና ይኖሩበት ከነበረው ቦታ፣ እንዳልነው ተራራዎችን እየፈለፈሉ ነበር የሚኖሩና ከዛ ቦታ ወጡ። ከዛም ወሳረ የድዑ ባዕዱሁም ባዕዳ፣ ከፊሉ ከፊሉን መጠራራት ተጀመረ። ከዛም በወጡ ሰዓት ኢዝ ነዘለ ጅብሪሉ ፈውቀ ልመዲና፣ ሰይዱና ጅብሪል ዓለይሂ ሰላም በዛች ከተማ በላይ ወረዱ፣ ያኒ ከሰማይ ወረዱና ፈሰደ ደውአ ሸምስ፣ የፀሐይን ብርሃን ሙሉ ለሙሉ ሸፈኗትና ፈለማ ዓየኑሁ፣ ይህንን ሁኔታም እነሱ ሲመለከቱ ደኸሉ ቁቡረሁም፣ ቶሎ ብለው ወደ የቤቶቻቸው እንደገና ተመልሰው ገቡ። በዛ ሁኔታ ላይ እያሉ ፈሳሐ ቢህም ሰይሐተን ከሳዒቃ፣ ልክ እንደ መብረቅ የሚመስል የሆነ ድምፅ ነበረ። በዛ አይነት መልኩ ነበር የጮሁባቸው ሰይዱና ጅብሪል ዓለይሂ ሰላም። ፈተቀጠዐት ቁሉብሁም፣ ቀልቦቻቸው እዛው ደረቶቻቸው እንዳለ ተበጣጥሶ ነበረ የሞቱት። ወማቱ ወተዘልዘለት ቡዩቱሁም፣ እዛውም እንዳሉ ሞቱ፣ ቤቶቻቸውም ተንቀጠቀጡና ፈወቀዐት ዐላ ቁቡሪሂም፣ እነሱ እዛው ተደብቀውበት ካሉበት ቦታ እነዛ ቤቶች ፈርሰው እነሱን ሸፍነዋቸዋል በማለት ዑለማዎች አስቀምጠውልናል። ታዲያ በዚህ ዙሪያ ላይ በሐዲስ ምን መጣልን የሚለውን ስናይ ኢማም አሕመድ እና ሐኪም بإسناد حسن፣ ሐሰን በሆነ ሰነድ በዘገቡልን ማለት ነው፣ أن النبي صلى الله عليه وسلم لما مر بالحجر፣ ሒጅር በምትባለው አካባቢ ባለፉበት ሰዓት፣ እንደምናውቀው ሒጅር የሚባለው አካባቢ ከዚህ በፊት ባየነው ደርስ ላይ በመካና በኡርዱን መካከል የሚገኝ የሆነ ቦታ ነው ብለናል። እናም ነቢዩ ዓለይሂ ሰላቱ ወሰላም ወደ ተቡክ ዘመቻ ሲሄዱ በዛ መንገድ አልፈዋል ብለናል። እና በሒጅር ባለፉበት ሰዓት፣ በተቡክ በሚያልፉበት ወደ ተቡክ በሚሄዱበት ሰዓት ቃል ነቢዩ ዓለይሂ ሰላቱ ወሰላም አሉ፣ ላ ተስአሉ ልአያት፣ ሙዕጅዛ እንዲህ አሳየን እንዲህ አሳየን እያላችሁ አትጠይቁ። ፈቀድ ሰአለሃ ቀውሙ ሳሊሒን፣ የሳሊሕ ህዝቦች እኮ ይህንን ነገር ጠይቀው ነበር። ፈካነት ተሪዱ ሚን ሃዘ ልፈጅ ወተስዱሩ ሚን ሃዘ ልፈጅ፣ በዚህ አካባቢ ነበረ ውሃ የምትጠጣው፣ እዚህ አካባቢም ነበር የምትበላው በማለት አመላከቷቸው ወደ ግመሏ ማለት ነው። እና እነዚህ ህዝቦች ፈዓተው ዐን አምሪ ረቢህም ፈዐቀሩሃ፣ የአላሁ ተዓላን ትእዛዝ ጥሰው ይህችን ግመል ገለዋት ነበር። ወካነት ተሽረቡ ማአሁም የውመን ወየሽረቡነ ለበነሃ የውማ፣ አንድ ቀን እሷ ውሃ ትጠጣለች፣ በዛን ቀንም እነሱ ወተቷን ይጠጡ ነበር። ላኪን ከዚህም ጋር ፈዐቀሩሃ ፈአኸዘትሁም ሰይሐቱን፣ ይህችን ግመል በሚገሉበት ሰዓት በእነሱ ላይ ድምፅን አላሁ ተዓላ ላከባቸው። ሰይዱና ጅብሪል ጮሁባቸውና አላሁ ተባረከ ወተዓላ በዚህ አይነት መልኩ እነዚህም በሙሉ ከሰማይ በታች ያሉትን በሙሉ አጠፋቸው በማለት ተናገሩ ማለት ነው። እናም ነቢዩ ዓለይሂ ሰላቱ ወሰላም በዛ በሷሌ ህዝቦች የነበሩበትን ቦታ ሲያልፉ ይህ ቦታ እንዲህ ነበር እንዲህ ነበር ብለው ነግረዋቸው ነበረ። አሕመድና ሐኪም እንደዘገቡት ሁሉ አቡ ዳውድም ይህንም በመሰል አይነት መልኩ ከብኑ ዑመር ይዘው አስተላልፈውልናል። ثم إن نبي الله صالحا عليه السلام خاطبهم بعد هلاكهم። ከዛም ነቢዩላህ ሳሊሕ ዓለይሂ ሰላም እሳቸውና ያመኑ ሰዎች አልጠፉም በዚህ ድምፅ ምክንያት። እናም ከጠፉ በኋላ እነዚህ ካፊሮችን ከሞቱበት ቦታ ሄደው አናግረዋቸው ነበር እና ምን አሉ? لقد جاهدت في دعوتي إياكم إلى الإيمان وترك عبادة الأصنام بكل ما أمكنني። እናንተን አላህን ብቻ ወደ መገዛትና ጣዖትን ወደ መተው በቻልኩት ያክል መጠን እናንተን ዳዕዋ አድርጌላችሁ ነበር፣ ጥሪ አቅርቤላችሁ ነበር። وحرصت على ذلك بكل ما أستطيع፣ በዚህም ዙሪያ የቻልኩትን ያክል አድርጌ ነበር። ولكنكم أبيتم نصحي፣ እናንተ ግን ምክሬን እምቢ አላችሁ። وما دعوتكم إليه፣ እንዲሁም ወደ ጠራኋችሁ ነገር አንሰማም አንቀበልም አላችሁ። لأنكم لا تحبون الناصحين፣ ምክንያቱም እናንተ መካሪያችሁን አትወዱምና በማለት ለነዚህ ለሞቱ ሰዎች ኺጣብ አድርገውላቸው ነበር ይሉናል ዑለማዎቻችን። ታዲያ እነዚህ ሰዎች ከጠፉ በኋላ ስለ ሙእሚኖች አላሁ ተዓላ በቁርአን ሲነግረን ምናለን? ወአንጀይና አለዚነ አመኑ ወካኑ የተቁን፣ እነዛ ያመኑትን ሰዎችን ነጃ አውጥተናቸዋል፣ እንዲጠፉ አላደረግናቸውም ብሎ አላሁ ተባረከ ወተዓላ በቁርአን ነግሮናል ማለት ነው። ወዩቃል ኢነ ሳሊሐን ዓለይሂ ሰላም ኢንተቀለ ኢለ ሻም፣ እነዚህ ህዝቦች ከጠፉ በኋላ ነቢዩላህ ሳሊሕ ዓለይሂ ሰላም ከነበሩበት ሀገር ሂጅር ከሚባለው አካባቢ ለቀው ወደ ሻም ሀገር ሄደዋል የሚሉም ዑለማዎች አሉ። ሻም ሀገር ውስጥም ፈነዘለ ፍልስጢን፣ ፍልስጢን ውስጥ ነበረ ይኖሩ የነበረው በማለት ተናግረዋል። ከዛ ደግሞ ፍልስጢን ውስጥ ከኖሩ በኋላ ثم انتقل إلى مكة፣ ወደ መካ ኢንቲቃል አድርገው ወደ መካ ሀገር ሄደው ፈአቃመ ቢሃ ያዕቡዱ ላህ ሐታ ማት፣ እዛም መካ ውስጥ አላሁ ተዓላን እየተገዙ እስኪሞቱ ድረስ ቆይተዋል በማለት ከፊል ዑለማዎች ይናገራሉ። وقد ورد في مسند أحمد عن ابن عباس رضي الله عنهما أنه قال፣ ከዓብዱላህ ብን ዓባስ رضي الله عنهما እንደተላለፈልንና አሕመድ እንደዘገቡልን ዓብዱላህ ብን ዓባስ ምን ይላሉ? لما مر النبي بوادي عسفان حين حج፣ ነቢዩ ዓለይሂ ሰላቱ ወሰላም ሐጅ በሚያደርጉበት ሰዓት ዋዲ ዑስፋን የሚባል የዑስፋን ሸለቆ በሚባለው አካባቢ ሲያልፉ قال يا أبا بكر أي واد هذا፣ ለሰይዱና አቡበከር እንዲህ ብለው ጠይቀዋቸው ነበር። አቡበከር ሆይ ይህ ዋዲ ይህ ሸለቆ ምንድን ነው ብለው ጠየቁት፣ ስሙን ማለት ነው። قال وادي عسفان፣ ይህማ ዋዲ ዑስፋን ነው አንቱ የአላህ መልእክተኛ አሏቸው ሰይዱና አቡበከር። قال ነቢዩም ዓለይሂ ሰላቱ ወሰላም ምን አሏቸው? لقد مر به هود وصالح፣ ይህንን ዋዲ ይህንን ሸለቆ እኮ ሁድና ሳሌሕ አልፈውበታል በማለት ነግረዋቸው ነበረ። وقد جاء في الصحيحين وغيرهما፣ በቡኻሪና ሙስሊም እንደተዘገበልን እንዲሁም በሌሎችም እንደተዘገበልን بالإسناد عن ابن عمر رضي الله عنهما፣ ከዓብዱላህ ብን ዑመር رضي الله عنهما በመጣልን ሐዲስ ማለት ነው። ምን ይላሉ ሰይዱና ዓብዱላህ ብን ዑመር? لما نزل رسول الله صلى الله عليه وسلم أرض ثمود الحجر፣ የሰሙድ ጎሳዎች አካባቢ በነበረችው ሒጅር በተባለችው አካባቢ በሚያልፉበት ሰዓት ነቢዩ ዓለይሂ ሰላቱ ወሰላም في غزوة تبوك፣ በተቡክ ዘመቻ ጊዜ ማለት ነው። استقى الناس من بئرها واعتجنوا به፣ ምን አድርገው ነበር ሰዎች ከዛ አካባቢ ከሚገኝ ያዕኒ እነዚህ የሰሙድ ህዝቦች ይኖሩበት የነበረው አካባቢ ላይ ነው ያረፉት። እዛ በሚያርፉበት ሰዓት ውሃ ቀዱና የተለያዩ ዓጂኖችን የተለያዩ ሊጦችን ሰሩበት። የዚህም ጊዜ ፈአመረሁም ረሱሉላሂ ሰለላሁ ዐለይሂ ወሰለም አን የህሪቁ መስተቀው ሚን ቢያሪሃ፣ እነዛ የያዙትን ውሃ እዛ ሰሙዶች ይኖሩበት የነበረው አካባቢ ላይ የቀዱትን ውሃ ለመጠጥነትም እንዲሁም ለሌሎች ነገራቶች የቀዱትን ውሃ እንዲደፉና እንዲሁም በዛ ውሃ የተሰሩትን ሊጦችንም ለግመሎቻቸውና ለእንስሳዎቻቸው እንዲያበሏቸው እንጂ እነሱ እንዳይበሉ ከለከሏቸው። ወአመረሁም አን የስተቁ ሚን አልቢእር አለቲ ካነት ተሪዱሃ ናቃ፣ እና ምናሏቸው ናቃዋ የነቢዩላህ ሳሌሕ ግመል ትጠጣበት የነበረው ቢዕር ወይም ደግሞ ጉድጓድ ላይ ብቻ ውሃን እንዲወስዱ አዘዟቸው በማለት ሰይዱና ዓብዱላህ ኢብኑ ዑመር ይነግሩናል። ወሰበተ አይضን አነሁ ዓለይሂ ሰላቱ ወሰላም፣ እንዲሁም ሳቢት በሆነ ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ለማ መረ ቢልሕጅር፣ ሒጅር በተባለው አካባቢ በሚያልፉበት ሰዓት ቃል እንዲህ አሉ፣ ላ ተድኹሉ መሳኪነ አለዚነ ዘለሙ፣ እነዛ አላሁ ተዓላን የበደሉ ሰዎች ቤት ውስጥ አትግቡ። እነዛ ሰሙድ የሰሯቸውን ቤቶች ውስጥ ማለት ነው። አትግቡ ኢላ አን ተኩኑ ባኪነ ዐላ አን ዩሲበኩም ማ አሳበሁም፣ አላሁ ተዓላ በእነሱ ላይ ያወረደው ቅጣት በእናንተም ላይ እንዳይደርስ እያለቀሳችሁ ቢሆን እንጂ እንዳትገቡ፣ እያስተነተናችሁ ቢሆን እንጂ እንዳትገቡ በማለት ነቢዩ ዓለይሂ ሰላቱ ወሰላም መናገራቸውን ሁለቱም ሸይኾች ቡኻሪና ሙስሊም ዘግበውልናል። በል ከዚህም አልፎ ነቢዩ ዓለይሂ ሰላቱ ወሰላም ምን አድርገዋል? ፈኢነሁ ሰለላሁ ዓለይሂ ወሰለም አስረዐ ሰይረ ሐታ አጃዘ ልዋዲ፣ ይህንን ዋዲ ይህንን ሸለቆ እነዛ የሰሙድ ህዝቦች የጠፉበትን አካባቢ እስኪያልፉ ድረስ በጣም በፍጥነት ይጓዙ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ወሩዊየ አነሁ አራሁም ሙርተቀ ልፈሲል ለዚ ካነት ተሪዱ ሚንሁ ናቃህ፣ እንዲሁም ይህች ናቃህ ተጠጣበት የነበረውን ቦታም ነቢዩ ዓለይሂ ሰላቱ ወሰላም ለህዝቦች አሳይተዋቸው ነበር በማለት ዑለማዎች አስቀምጠውልናል። ከፊል ዑለማዎችም እንደሚናገሩት ያው ቅድም እንዳልነው ሰይዱና ሳሌሕ ዓለይሂ ሰላም ያለፉት በመካ ሀገር ውስጥ ነው። ከፊል ዑለማዎችም እንደነገሩን ወሁወ ብኑ 58 ሰና፣ 58 ዓመታቸው ነበር ሲያልፉ በማለት ዑለማዎች ይናገራሉ። ወአነሁ አቃመ ፊ ቀውሚሂ 20 ሰና፣ ከቀውሞቻቸው ጋርም 20 ዓመት እንደኖሩም ይነግሩናል ከፊል ዑለማዎቻችን ማለት ነው። በዚህም አይነት መልኩ ስለ ነቢዩላህ ሳሌሕና ስለ ህዝቦቻቸው የያዝነውን ታሪክ እናበቃለን ማለት ነው። ኢንሻአላሁ ተዓላ ከነዚህ ከሰሙድ ህዝቦች በኋላ የመጡት ነቢይ ማን ናቸው? ከነቢዩላህ ሳሌሕ በኋላ የመጡት ነቢይስ ማን ናቸው? ምንስ ነገራቶች ተከሰተ የሚለውን በሌላ ደርሳችን የምናይ ይሆናል። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ።